ሰይፉ በኢቢኤስ ያው ሰዓቱን ጠብቆ ተገኝቷል። ለፈቀደ ለሱ ክብር ምስጋና ይግባው። በምስጋና እንጀምር ብለናል። ስለተገናኘን በጣም ደስ ብሎናል። ባሳለፍነው ሳምንት የተከሰቱት የተለያዩ ጉዳዮች እንግዲህ በተለይ የድምፃዊ ማዲንጎ አፈወርቅ ህልፈት የብዙዎች የሀዘን ምንጭ ሆኗል። ለአርቲስቱ ቤተሰቦች፣ አድናቂዎች በአጠቃላይ መጽናናትን እንመኛለን። ሌላው ደግሞ ዛሬ ኢሬቻ ነው። እንኳን አደረሳችሁ ብለናል። እንኳን አደረሳችሁ እንበላ። ዛሬ በተለይ የአርቲስት ማዲንጎ አፈወርቅን ህልፈት ምክንያት በማድረግ ከአሁን በፊት ሰይፉ በኢቢኤስ ላይ እንግዳ ነበረ። እሱን ፕሮግራም ልንጋብዛችሁ በድጋሚ ተዘጋጅተናል። እንደምትደሰቱበት ተስፋ አለን። ያኔ ትዝ ይላችኋል፣ ስወድላት የወጣበት ጊዜ ነበረ። እንደውም ስወድላትን ከሀበሻ ባንድ ጋር አቅርቦታል። እሱንም መጨረሻ ላይ እንጋብዛችኋለን። ያኔ ነበር ካለ
ነበርኩኝ። አዎ ነበርኩኝ።
በጣም አሳዛኝ ነው። ባሳለፍነው ሳምንት የኪነ ጥበቡ ዓለም ብቻ ሳይሆን ሁሉም ያዘነበት ነው። ማዲንጎ እንግዲህ በጣም ድምፁ ብቻ ሳይሆን ቅንነቱ፣ የዋህነቱ እና ደግሞ የዘራው ነገር ነው አይደለ የታጨደው።
በጣም በጣም
መሞት ካልቀረ እንደዚህ አይነት አቀባበር ካለ መልካም ነገር ሰርቶ ማለፍ ነው የመሰለ ነገር የለም። በድጋሚ ለአርቲስቱ ቤተሰቦች፣ አድናቂዎች በአጠቃላይ መጽናናትን እንመኛለን። በነገራችን ላይ የማዲንጎን ህልፈት ምክንያት በማድረግ በአሜሪካን ሀገርም ያሉ የሙያ አጋሮቹ አስበውታል። ባሳለፍነው ሳምንት በጣም ያሳዝናል። ግጥሙ ራሱ አመነና ልቤ ነው የሚለው።
በጣም።
በነገራችን ላይ የአልበሙ ሲወጣ እኮ አሁን እንደኛ ሀሳብ እዚህ ሁሉ እንግዳ ሊሆን እኮ ተነጋግረን ነበረ እና አልሆነም። እጅግ በጣም ያሳዝናል። ከማዲንጎ ሞት ጋር በተገናኘ በተለይ አሁን ያለው የ social media አያያዝ ግን እንዴት ነው? የብዙዎች መነጋገሪያ ነበር። ትንሽ አስቸጋሪ ነው። እኔ አስታውሳለሁ አለቤ ሾ ያረፈ ጊዜ ሰው ከየትምህርት ቤቱ ከየመስሪያ ቤቱ መጥቶ ተደጋግፎ ነበረ ሲያለቅስ የነበረው። አሁን ግን በጣም በሚገርም ሁኔታ ተደጋግፎ የሚቀርጹ ሰዎች ነው ያየሁት። በጣም
ታዘብኩታል።
ሰው ማልቀስ አልቻለም። ይሄ ነገር ትንሽ የብዙዎች መነጋገሪያ ሆኗል። ለምን እኛ የኖርንበት ነገር እንደዚህ የሚያጨካክን እንዲህ የሚያስብል አልነበረም እና ሰርጉስ ላይ እሺ ይሁን፣ ለቅሶ ግን ምን ነው? እንደውም አንዳንዶች እንደዚህ አይነት መረር ያለ ቪዲዮ ሁሉ ቀርጸው እስከ መጫን ደርሰዋል። እስኪ ተመልከቱት።
እኔ በህይወቴ እንደ ኢትዮጵያ አንዳንድ YouTuber፣ ሁሉንም እያልኳል፣ አብዛኛው YouTuber ግን እጅግ የምታሳፍሩ፣ በምን አይነት ስነ ምግባር እንዳደጋችሁ አላውቅም። ገንዘብ ይሄን ያህል ያሰክራችኋል፣ ህሊና ያሸጣችኋል። ሰው አስክሬን አይቅበር፣ እናት አስክሬኗን አትቅበር፣ አታልቅስ። የጋጋታ ማት፣ የካሜራ ማት፣ የሰው እንባ፣ የሰው አፍ ውስጥ ሶፍታቸውን እግራቸውን ቀረጻ ምናምን፣ እንዴት ብሎ ሰው የሰው እንደው አረ በጣም ያሳፍራል። እናትየው እንዴት ታልቅስ? ወንድም እንዴት ያልቅስ? እንዴት ቤተሰብ ያልቅስ? ካሜራ ይዘው ሩጫ እንዴት ጉድጓድ ውስጥ እኮ አስክሬን ማስገባት አልተቻለም። ሰው በግድ ይሙት ለእናንተ ሲል። አንድ ታዋቂ ሰው ከሞተ ሩጫ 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 ሩጫ፣ ያንን ለመቅረጽ በቃ ትሮጣላችሁ። ወይም ባለሀብት ከሞተ ሬሳውን እኮ እንደዚህ ሲገነዙላ ነው አሁን የቀራሽ ሲገነዝ ገብታችሁ ሳጥን ውስጥ።
በነገራችን ላይ ለዚህ ወንድሜ ያለኝ እኔ መልእክት ሌባ ለምሳሌ ለምን አለ ብለን ማማረር የለብንም። ምክንያቱም የተሰረቀ ዕቃ እስከገዛት ድረስ ሌባ ምን ጊዜም አለ ነው። ምሳሌውን አራራኩት። ይህ ለማለት የፈለግኩት እኔ ምንድን ነው፣ እንዲህ ተሯሩጠው የሚቀርጹትን በደንብ ተመልካች አለ። ስለዚህ የምንመለከተውን ብንመርጥ ጥሩ ነው። ያንኑ ነገር እንዲፈልጉ እያደረግናቸው መልሰን ደግሞ እነሱ መውቀስ አግባብም አይመስለኝም። ስለዚህ ባህላችን የተለመደውን ነገር እያፈረስነው ያለነው እኛም ጭምር ነን። አንዱን ብቻ አካል ብቻውን ለይቶ መውቀስ ማግባብ አይደለም። ስለዚህ ባለማየት ነገሮችን ማረጋጋት ይቻላል ነው። በፊት እኔ በነበርኩበት እንግዲህ የበፊት ህይወቴ አረጀው እንዴ መርዶ እኮ በጣም በቃ ለማርዳት እኮ ሰው ተመርጦ እምቢ ሁሉ ይላል። አርድተህ ታውቃለህ?
አሁን አይ።
አሁንማ በፌስቡክ ታረዳለህ አንተ ታውቅ የለ እንዴ? በፊት ኧረ ተመርጠህ
በፊት አይ አርድቼ አላውቅም። ተረድቼ ነው የማውቀው።
ተረዳው።
በፌስቡክ ሀዘንህን ሰምተህ ታውቃለህ?
የራሴን?
ይሰውር።
አሜን።
ምክንያቱም የማዲንጎ አብዛኛው ቤተሰቦቹ የሰሙት ከፌስቡክ ሰዎች በቃ ሀዘን ሸፈንፈን አድርጎ ቆይ እስኪ ለእንትና ቆይ እንትና እንዳይሰማ እየተባለ ለመናገር ታሟል ብሎ እንኳን አባ ብሎ ለመናገር አስቸጋሪ ሆኗል። በቃ ፍርጥ። ምክንያቱም ምናልባት አንዳንድ ሰዎች highway ላይ እየነዱ ይሆናሉ፣ የልብ ህመም ይኖራል። የድሮ የበፊት ሰዎች እኮ መርዶ ሲናገሩ ቆይ እስኪ ቁጭ በል ትንሽ እህል ደግሞ ቀመስ፣ ከዛ ደግሞ ንግግርም ነበር እኮ መቼም ሰው ሆኖ በቃ ማን ነው እንድትል በቃ ራስን የማዘጋጀት ስራ ማለት ነው። ያ በራሱ የስነ ልቦና ዝግጅት እንዲኖረ ያደርጋል ነው። አሁን ግን ይሄ ነገራችን ወዴት እየሄደ ነው ጎበዝ? የቲክቶክና የዩቲዩቡ የምናምኑ ዘመን እንግዲህ ይዞ ቴክኖሎጂ ይዞት የመጣው ደስ የሚል ነገር አለ። ይህንን ለበጎ የሚጠቀሙ እኮ በጣም ጥሩ ሰዎች አሉ። ጎን ለጎን ግን ያለው ነገር ትንሽ አስደሳች ስላልሆነ ነው እንደው ለበጎ እናድርገው እንጂ ዘመኑማ እኛ ካሳለፍነው ከበፊቱ ጋር እኮ ብዙ። አሁን በቀደም ዕለት ሚስትህ ያረገዘች ጊዜ ምንድን ነው አማርኛ አለች?
ብርቱካን።
ብርቱካን ዘፈኑ ብርቱካን እና በማሲንቆ አልክላት እንትን ለመቀነስ እዛ። በነገራችን ላይ ምን ያህል ዘመኑ እንደተለዋወጠ የምታውቀው የድሮዎቹ እንግዲህ ወይ ብርቱካን የምግብ ምናምን ነው። አሁን ደግሞ የመጡት አንዳንድ ከዘመኑ ጋር የሚሄዱ ሴቶች ያማራቸው ነገር ለየት ይላል። አንዱ ይሄን ፖስቷል እኮ ባለቤቴ 2000 like አማሬን ብላለችና ባካችሁ like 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 ትንሽ ለየት ይላል። Like አምሯት ነው።
አላረገዘችም ማለት ነው።
ግን እኮ ለምን ሆነ አትልም? ዘመኑ ይዞት የመጣው ነው። ትንሽ ጊዜው በጣም የተለዋወጠ ነው።
በጣም
ከዘመኑ ጋር መሄድ አለብን።
በጣም።
በነገራችን ላይ የሚያሳዝነው ነገር ብዙዎች ከማዲንጎ ሞት ጋር የታምራት ደስታን ሞት አስታውሰዋል። ምክንያቱም ሁለቱም በመኪና ሄደው ክሊኒክ ውስጥ ሕክምና ለማግኘት ሞክረው ነው ህይወታቸው ያለፈው። በጣም ተመሳስሏል። ከዚህ ጋር በተገናኘ እንደውም ታምራት ደስታ በሞተ ጊዜ ማዲንጎ አፈወርቅ እስራኤል ነበረ። እናም ቀጣዩን ቪዲዮ ሀዘኑን የገለጸበትን ቪዲዮ ያኔም ልኮ ነበረ። እስኪ እንየው።
ታሜ ወንድሜ፣ ታሜ ወንድሜ፣ በጣም በጣም ያሳዝናል። ያለሁት እስራኤል ሀገር ነው። በሰማው ጊዜ በጣም የሚያሳዝን ልብ የሚሰብር አጋጣሚ ነው። እንዴት ብዬ መግለጽ እንዳለብኝ አላውቅም። በቅርብ አግኝቼህ የነበረ ወንድሜ ግን አሁን ላገኝህ አልቻልኩም። ሌላ ምለው ነገር የለኝም። ለኢትዮጵያ ሕዝብና ለቤተሰቦች መጽናናትን እመኛለሁ።
የሚያሳዝን አጋጣሚ ነው መቼም። በኢትዮጵያ ሙዚቃ ላይ የሰራው አልበም አነስ ቢልም ግን ተሳትፎ አጠቃላይ ህይወቱ ከ9 ዓመቱ ጀምሮ ሊሞት እስከደረሰባት ደቂቃ ድረስ እስከ መጨረሻዋ ድረስ እንዳቀነቀነ ጥሩ እንደሰራ። በነገራችን ላይ በሰይፉ በኢቢኤስ ላይ የጽድቅ መንገድ አለ አይደለ? የጽድቅ መንገዶች ላይ አንዳንድ ቪዲዮዎች፣ ልብ የሚነኩ ቪዲዮዎች ሰው ታሞ አልጋ ላይ በሚያይበት አጋጣሚ ይደውላል። ማዲንጎ እንደው የሆነ ነገር ማድረግ ፈልጌ ነበር ይለኛል። እንግዲህ ያንን ነገር ያደርግ ነበር፣ ነፍሱን ይማረውና እሱ ብቻ አይደለም፣ እንደው ያቺስ ልጅ ያኔ እንዲህ እንዲህ ሆና የቀረበችው እንደው ከምን ደረሰች ብሎ አስታውሶ ይጠይቅ ነበረ። እና የአንዳንድ ሰው ለቅሶ ድምቅ ቢል አይገረማችሁ፣ በቁም እያለ የሰራውን ስራ ነው የሚያሳየው። ከዛ አንጻር ጥሩ ነበርና ጥሩ እንድናደርግ በዚህ አጋጣሚ ሰይፉ በኢቢኤስ ጥሪውን ያቀርባል። በአጠቃላይ ለአድናቂዎቹ መጽናናት እንመኛለን። ዛሬ ከ6 ዓመት በፊት ይመስለኛል ክለብ ኤችቶ ማዲንጎ አፈወርቅ እንግዳ ነበረ። በጊዜው በስወድላት የዓመቱ ምርጥ የፍቅር ዜማ ተብሎ ተሸልሞ ነበረ እና እንግዲህ አብሮት እንደ surprise ም አረጋኸኝ ይመጣል ወደ በኋላ ላይ። እሱን ቪዲዮ ነው እሱን ፕሮግራም ነው የምጋብዛችሁ። ግን እንደው የጽድቅ ነገሩን ነገር ስላነሳን በዚህ አይነት አጋጣሚም ቢሆን የጽድቅ ስራ ጥሩ ነውና በዚህም ሳምንት የተመረጡ ቪዲዮዎች አሉ። ታመው የእኛን እርዳታ የሚጠብቁ ህይወት እንዳያችሁት ነው። ካልተረዳዳም በጣም አጭር ነው። በዚህም ሳምንት እስኪ ወደ ጽድቅ የሚወስዱን ሶስት ወገኖቻችን እነማን ናቸው? ቪዲዮን አይተን እንመለስ።
ይድነቃቸው ዘውገ በቅጽል ስሜ ያው ቦቸራ በመባል እታወቃለሁኝ። ከ1970ዎቹ ዓመተ ምህረት ጀምሮ በተጫዋችነት በጣም ረጅም ጊዜ ምድር ጦር በአሁኑ በመጀመሪያው በመቻል፣ በአስመራ ዋሊያ፣ ከዛ ቀጥሎም በድሬዳዋ ህንፃ ኮንስትራክሽን እና ቀይ ኮከብ በመጫወት እድሜን ካሳለፍኩ በኋላ ወደ ዳኝነት ዓለም መጥቼ በዳኝነት ዓለም ውስጥ ከ1982 ጀምሮ በስፋት እያገለገልኩ፣ ደረጃዬን እየጠበቅኩ፣ በዘመናዊ እየታገዝኩኝ፣ እየተማርኩና እየተሻሻልኩ በከፍተኛ ደረጃ መድረስ ወደ international ደረጃ ደርሼ በ international ዳኝነት ወደ 13 ዓመት አገልግዬ ወደ 17 እና 21 አፍሪካ ሀገሮች በመዞር አጫውቼ ክብርና ስም አግኝቼበታለሁ። በሀገሬም ውስጥ ትልልቅ ጨዋታዎችን በመጫወት በትልልቅ ቦታዎች ላይ ስሜን አስመዝግቤያለሁኝ። ዛሬ እንግዲህ በደረሰብኝ አጋጣሚ የስኳር በሽታ ክትትል በማድረግ እያለው እንግዲህ እድገቱን ጨምሮ ዛሬ አሁን ወደ ኩላሊቴ ላይ ደርሶ ኩላሊቱ ደግሞ በ dialysis ሊሰራ እንደማይችልና ጳውሎስ refer ተብዬ እንዲሰራ እንደማይችልና ውጭ ሄዶ መታከም አለበት ስላሉ ወደ ውጭ ሄጄ መታከም እንዳለብኝ በሐኪሞች ስለተነገረኝ እንግዲህ እግዚአብሔር እዚህ ድረስ ያደረሰኝ አምላክ እየሳቀን መሞት እንዳለብን ሁሉ እንግዲህ ስፖርት ቤተሰቡን ትላንትና አብረን ያሳለፍነው እንግዲህ እነሱን እንግዲህ በመጠየቅ ወደ ተሻለ ነገር ወደ ነበረ ህይወቴ ይመልሱኛል የሚል ሙሉ እምነት ከእግዚአብሔር ጋር ስላለኝ እነሱን ለመጠየቅ ተገድጃለሁኝ። እስከ 2.5 ሚሊዮን ብር መከፈል አለበት ብሎ ስላሉኝ እንግዲህ ይህንን ህዝብ በግለሰብ ስለማይቻል ትላንትና አብሮኝ ስቴዲየም ውስጥ ሲጮህና ሲንጫጫ ሲጨፍር የነበረ ህዝብ ይህን አስታውሶ እንግዲህ እግዚአብሔር ውለታቸውን ከፍሎ እንዲያስተካክልልኝ እለምናለሁ።
ስም ዮሐንስ አለሙ በደረሰበት የጤና ምክንያት እንድትረዱኝ ጠይቃለሁ። በትህትና ልጄ መማር እየፈለገ እኔ መጠለያ የለኝ፣ ቤት የለኝ። ልጄ ታማሚ፣ እኔ ታማሚ ነኝ። እንድትረዱኝ በትህትና እጠይቃለሁ። ከሰላምታ ጋር።
ብዙ ደጋግ ኢትዮጵያውያኖች አሉ። ዘር አይሉም፣ ሃይማኖት አይሉም፣ ጾታ አይሉም። ብቻ የታመመ በማገዝ ቆሞ መሄዳቸው የሚያስደስታቸው የእሱን እንግዲህ ስራ የሚሰሩና በዚህ አጋጣሚ ስለ ደግነታችሁ በአጠቃላይ ሰይፉ በኢቢኤስ ያመሰግናል። ከልብ እናመሰግናለን፣ እናመሰግናለን። ያው እንግዲህ ዛሬ ልዩ የመዝናኛ ዝግጅቱ ይቀጥላል። ከአሁን በፊት የተላለፈ ነው። በድጋሚ ነው የምንጋብዛችሁ። መጨረሻ ላይ ስወድላትም ይቀርባል። እስከ ዝግጅታችን ፍጻሜ አብረን እንሁን። ሳምንት በሌላ አዲስ የመዝናኛ ዝግጅት ለመገናኘት ያብቃን። ከቅኝት ባንድ መሸጋገሪያ በኋላ እስኪ በትዝታ ወደ ኋላ እንመለሳለን። ክለብ ኤችቶ ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል።